እህታችን ምን ትላለች? ወላሂ እኔ የ11 አመት ሰርቼ ሀገር ገባሁ፣ ግን ያፈራሁት ነገር ጠፍቷል። ሱቅ የከፈትኩላቸው የእናቴ ወንድሞች ዘወር ብለው አላዩኝም። በጣም ተናደድኩ። ሁለት ቤትና ቦታ አለኝ፣ ግን አባቴ ስም ስለነበረ እምቢ አልሰጥሽም አለኝ። በፖሊስም አብዳለች ብሎ አሳሰረኝ ትላለች። ጽሁፉ ተቋርጦ ነው ማለት ነው። ከሌለሽ የለሽም ሀቢበት ገልቢ፣ እንኳንና እንኳን ያጎቶችሽ ማንም ዘወር ብሎ የሚያይሽ የለም ከሌለሽ። በተለይ ከስደት ተመልሳችሁ ወደ ኢትዮጵያ ስትሄዱ ከሌላችሁ እናንተ ዝባላ ናችሁ እንጂ እንደ ሰው ራሱ አትቆጠሩም። የምትቆጠሩት ራሱ እንደ እብድ ነው ማለት ነው። እንግዲህ ጠንካራ አባቶች፣ ጠንካራ እናቶች ሺህ ዓመት ይኑሩልን። By the way ከ100 10% ጠንካራ አባቶችና ጠንካራ እናቶች አሉ። ሁሉም እናት አባት እንደዛ ነው ማለት አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላ ዓለም ላይ የምትገኙ የዩቱብ ተከታታዮቼ እንዴት ናችሁ? አላችሁ ወይ? በዚህ ቪዲዮ ላይ የሚጠቅማችሁን ሀሳብ አስተያየት እሰጣለሁ። እናንተን comment ስር የሚሰማችሁን፣ የተሰማችሁን፣ የደረሰባችሁን ለእህቶቻችሁ እንድታካፍሉ በአክብሮት ጠይቃለሁ። ይሄን ነገር እንዴት መቅረፍ እንችላለን? ብዙ እህቶቻችን ብዙ አመት ሰርቼ እንዲህ ተበላሁ፣ እንደዚህ ሆንኩ፣ እንደዚህ ቤተሰቦቼ እንደዚህ ያደረጉኝ የሚሉ እህት ወንድሞች በጣም ብዙ ናቸው። በብዙ ሺ የሚቆጠሩም ናቸው። እና ለዚህ መብቴው ምንድን ነው ሲባል አንደኛ ለረዥም ዓመት ዝም ብለን ስደት መቀመጥ እንደሌለብን፣ ሁለተኛ ደረጃ ደግሞ ብራችን አጠራቅመን እኛው ጋር ብራችን የዚህ መብቴ ምንድን ነው ሲባል ማለት ነው። አብዛኞቻችን ብር ስንሰጥ ብር የምናስቀምጥበት ቦታ የት ነው፣ ልንበላ እኮ እንችላለን ብላችሁ የምታስቡ ከሆነ ወላሂ ለአዚም ጡት ማስያዣችሁ ውስጥ ቀዳዳ አድርጋችሁ ብራችሁ ማስቀመጥ ትችላላችሁ። እንሰረቃለን ብላችሁ ከፈራችሁ እስኪጠራቀምላችሁ። ግን የሆነ ደህና ገንዘብ ስታገኙ ደግሞ ደህና የሆነ ቤት የሚገዛ ምናምን ሲሆን ደግሞ ምን ታደርጉታላችሁ? ቀጥታ ትልኩና ኤምባሲ ትሄዳላችሁ። ኤምባሲ ፓስፖርት ካላችሁ ውክልና ትሰጣላችሁ ለሁለት ማለት ነው። በአባትሽ ስም ከሆነ በአንቺና በአባትሽ፣ በእናትሽ ከሆነ በአንቺና በእናትሽ ለሁለት መግዛትም ይቻላል። ሁለተኛ ደረጃ ደግሞ እዚህ ሀገር ላይ ወይም ሳውዲ አረቢያ ወይም ዱባይ፣ ኳተር ከሆናችሁ፣ ኮንትራት ከሆናችሁ በባንክ account መፍጠር ትችላላችሁ። የባንክ account ላሰሪያችሁ በድፍረት ተናግራችሁ ማስወጣት ትችላላችሁ። ሶስተኛ ደግሞ ከኢትዮጵያ ሳትወጡ በፊትም የራሳችሁ account ከፍታችሁ ብትወጡ በጣም አማራጭ ነው፣ ምርጥ አማራጭ ነው ይሄ ማለት ነው። ለምን በራሳችን account እናስገባለን፣ ማንም አይነካውም፣ ብሩ ይጠብቀናል ማለት ነው። ሁለተኛ ደረጃ የማንኖረው አራተኛ ደረጃ የማንኖረውን ህይወት ያለብን ትክክለኛ የምንኖረው ህይወት እንዴት እንደምንሰራ፣ ኩሽና ላይ እንዴት እንደምንሰራ፣ ውጭ ላይ እንዴት እንደምንጠርግ፣ አዋራው እንዴት እንደሚያደርገን፣ በቂ የሆነ እንቅልፍ እንደማንተኛ፣ በቃ ስቃይ እንደሆነ ስራችን 24 ሰዓት እንደ ሰው እረፍት እንደማይኖረን ነው መናገር ያለብን ማለት ነው። ገብቷችኋል? ያ ከሆነ ችግራችንን መቅረፍ እንችላለን። ለረጅም ጊዜ ደግሞ ብራችን ገንዘባችን አይበላም። ገንዘባችን ያዝሉንላል፣ ቤተሰብ ያዝናል አይደለ? ይህን ችግር ከተናገርን ያዝናሉ፣ ወደዱም ጠሉም ማለት ነው። ግን ይህንን አድርገውን ይመስለኛል። ግን የብዙ እህቶች ስህተት ስትልኩም ራሱ ይሄንን አድርጉልኝ ይሄንን አድርጉልኝ ብላችሁ የምትልኩ አይመስለኝም። እኔ ስላጋጠመኝ ነው። የሆነች ልጅ ነበረችና ብር ስንት ማለት አብረን ሰርተናል 2 ወር፣ ግን ከዛ በፊት ስንት ጊዜ ሰራሽ፣ ስንት ወር ሰራሽ፣ ስንት ብር አለሽ ስላት አላቅም አለች። ወላሂ ላዚም ነው፣ በሀዋላ ነው የምትልከው፣ ግን ስንት ተመነዘረ ራሱ ስላት አላቅም ስንት እንደተመዘረ አለችኝ። እና እነዚህ ቤተሰቦች አሁን ብሩ ቢበሉት ምንም አይፈረድባቸውም። ምክንያቱም ዝም ብሎ የሚላክላቸው ስለሚመስላቸው ቁም ነገር እንዲያደርጉበት ሳይሆን የፈለጉትን ነገር ለራሳቸው እንዲያደርጉ የተላከላቸው የሚመስላቸው ማለት ነው። ብር መላክ ብቻ ብቻውን ምንም ጥቅም የለውም። ብር ስትልኩ እያንዳንዱ የምትፈልጉትን ነገር፣ ብራችሁ የሚችለውን ነገር መናገር አለባችሁ እንዲደረግላችሁ። ገብቷችኋል? በተጨማሪ ደግሞ ቤተሰብ አትርዱ አይደለም የኔ ሀሳብ። የኔ ሀሳብ እርዷቸው፣ አባት እናቶች ናቸው። ለኛ እስከዚህ አመት ድረስ ትኩረት፣ ፍቅር፣ ገንዘብ፣ ጉልበት ለራሳቸው ሳይበሉ ለኛ አብልተው አጠጥተው ለዚያ ያደርሰውናል አደለ? እነሱም ስራ ከሌላቸው ምንም ከሌላቸው የኛ ትኩረት፣ የኛ ገንዘብ፣ የኛ ፍቅር ያስፈልጋቸዋል። ለእነሱም እየሰጣችሁ ለእናንተም እያስቀመጣችሁ መኖር ነው ያለባችሁ። ህይወት እንደዚህ ነው። እናንተ ግን በወር 40,000 ብር፣ 50,000 ብር ስለምታገኙ ብቻ ዝም ብላችሁ የምትልኩ አገኘው ብላችሁ አይፈረድም። በነገራችን በፊት እኮ 10 ብር አጥተን ተሰቃይተን ስለምናውቅ አሁን ብዙ ብር ስናገኝ አናውቀው ምን ማድረግ እንዳለብን። ምን ማድረግ እንዳለብንስ እንዴት ልናቅ እንችላለን? እንዴት ልናገናዝብ እንችላለን ካላችሁ ወላሂ ገብታችሁ Google search አድርጉ። እያንዳንዱ ነገር ነገ ኢትዮጵያ ብገባ ምን ልሰራ እችላለሁ? የክፍለ ሀገር ልጆች ስለሆንን የዋህነት በጣም ያጠቀናል። ወላሂ ነው በቃ ለራሳችን ምንም አይመስለንም። ለራሳችን ማሰብ የምንጀምረው መቼ ነው? 10 አመትና 11 አመት ከሞላን በኋላ በቃ ያኔ ነው ለራሳችን ማሰብ የምንጀምረው ማለት ነው። ብዙ እህቶች ደግሞ በዚህ አጋጣሚ የምነግራችሁ ነገር ቢኖር ወደ ኢትዮጵያ ስትገቡ አስቡበት። ለምሳሌ ከቤተሰብ ውጭ ሌላ best ጓደኛ ሊኖራችሁ ይችላል። ምን አለኝ የእውነት አባት እናቶቼ ቤት አለሽ ብለውኛል። አሁን እቺ ልጅ ከመግባቷ በፊት ቤተሰብ ቤት አለሽ ምን አለሽ ብለውኛል፣ እውነት ነው ወይ ምናምን የሚለው ነገር ብትጠይቅ አትጎዳም ነበር። በቀሪ እድሜዋ ባላት ጊዜ ያው ህይወት ካለ ሁሌም ተስፋ አለ አይደለ? ሰርተን እንለወጣለን እናገኛለን የሚለው ማለት ነው። እና ያንን ነገር ከመሄዷ በፊት አሁን ኢትዮጵያ ስትገቡ እንደዚህ በቃ ተራቁቶ የሰራችሁት ገንዘብ አጥታችሁት ስታገኙት በጣም ትጎዳላችሁ፣ depression ውስጥ ትገባላችሁ። ግን ቢያንስ ስደት ላይ ከሆናችሁ ሰርታችሁ የመያዝ በአጭር ጊዜ ውስጥ እኮ ሰርታችሁ ታገኛላችሁ። በነገራችን ላይ ትልቅ ትምህርት ነው የሚሰጣችሁ። እንደዛ አይነት ነገርም መምጣቱም አትጥሉት። ለምን በሚያልፉ በእያንዳንዱ ነገሮች ልብ ብለን ካየናቸው፣ ልብ ብለን ከተማርንባቸው ትልቅ ትምህርት እንወስድበታለን። ወላሂ ነው ምላችሁ ከችግርም ከምቾትም ማለት ነው። እና አይዟችሁ፣ በርቱ፣ ጠንክሩ። ግን ሌሎች አዳዲስ የምትመጡ እህቶቼ እንዳትበሉ እናንተ። በነገራችን በልጠዋል በጣም አሁን የሚመጡ እህቶች እያንዳንዳቸው account number አላቸው። ማሻላ ተባረክ ረህማን። ለቻናል አዲስ ከሆናችሁ like፣ share፣ subscribe።